ሰላም ሰላም ብያለሁ ውድ ዳሽን ቲዩብ ተከታዮች፣ እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን፣ ሰላማችሁ ይብዛ ብያለሁ። ዛሬ ልክ እንደተለመደው ሁለት ደስ የሚሉ setting ኦች ይዤላችሁ መጥቻለሁ ማለት ነው። ሁለቱ setting ኦች ምንድን ናቸው የሚለው፣ የመጀመሪያው schedule power on and off ይባላል። ሁለተኛው ደግሞ notification ን በተመለከተ ነው። Detail ኡን ገብተን እናያለን ማለት ነው። በመጀመሪያ schedule power on and off የሚባለው ስልካችን በፈለግነው ሰዓት እንዲዘጋና እንዲከፍት ፈልገን ከሆነ ልክ እንደ alarm arrange አድርገን ማስቀመጥ እንችላለን ማለት ነው። ሁለተኛው ደግሞ notification ን በተመለከተ ነው። አንዳንዴ online ኢሞ፣ ዩቲዩብ፣ ፌስቡክ፣ ቴሌግራም እና ሌላም የተለያዩ social media ዎችን ስንጠቀም online notification ያስቸግረናል እና እሱን off ማድረግ ከፈለግን እዛ notification ውስጥ ማስተካከል እንችላለን ማለት ነው። እነኚህ ሁለት setting ኦችን ለማሳየት ነው የመጣሁት ማለት ነው። እሺ፣ በመጀመሪያ እስቲ ወደ መጀመሪያው setting እንሄዳለን ማለት ነው። እሺ፣ መጀመሪያ ከላይ ወደ setting ኣችን እንገባለን ማለት ነው። እዚች ጋር setting አለ፣ እሱን እነካለን። ይህን ከነካን በኋላ schedule power on and off የሚለው search አድርገን ማምጣት እንችላለን። ካልፈለግን ደግሞ system ውስጥ ገብተን ማግኘት እንችላለን ማለት ነው። የእናንተ በተለየ ቦታ ሊኖር ይችላል። በቀላሉ ግን search አድርጋችሁ ማድረግ ትችላላችሁ። እዚህ ውስጥ እስቲ ከታች system የሚል አለ። እዚች ጋር ይሄን መንካት ትችላላችሁ ፈልጋችሁ ከሆነ። እሺ፣ እንንካ። እንዳያችሁት ይሄን ይመስላል። ከታች ሶስተኛው ላይ schedule power on and off የሚል አለ። እሱን ነካዋለን ማለት ነው። Search አድርጎ ለማምጣት ደግሞ የፈለገ ካለ ከላይ setting ላይ እንሄዳለን። እዚች ጋር schedule ብላችሁ search ማድረግ ትችላላችሁ። እንዳያችሁት search ካደረጋችሁ በኋላ እዚች ጋር ከታች schedule power on and off የሚል አለ። እሱን መንካት ትችላላችሁ። በቀላሉ search ኡን ብትጠቀሙት አሪፍ ነው። እነካዋለን ማለት ነው። እንዳያችሁት schedule power on and off የሚለውን ስነኩት ይህን ይመስላል። ከላይ በመጀመሪያ on የሚል አለ፣ ከታች ደግሞ off የሚል አለ። On የሚለው ስልካችን ከዘጋነው በኋላ የሚከፍትበት time ነው ማለት ነው። Off የሚለው ደግሞ ስልካችን ሞልተን ልክ እንደ alarm arrange አድርገን ከሄድን በኋላ የሚዘጋውን ነው ማለት ነው። ምሳሌ እሺ፣ አሁን ገብተን እናያለን። እስቲ እንየው። Power off የሚለውን ከታች እነካዋለን ማለት ነው። Off የሚለው ይሄ ነው። እሱ እነካዋለን። ይሄ ማለት ስልካችን የሚዘጋበትን time arrange ለማድረግ ነው። ከላይ time የሚል አለ። ከታች ደግሞ repeat የሚል አለ። Repeat የሚለው እዚህ 7 ቀናት እንትኖች አሉ። ይሄ ስልካችን everyday በዚህ ሰዓት arrange alarm ኡን ማነው የሞላ ነው power off ኡን የሞላንበትን ሰዓት ሁሌ በዛ ሰዓት እንዲዘጋ ስልካችን ፈልገን ከሆነ ይሄ እዛ arrange የምናደርገው ነው ማለት ነው። Repeat የሚል አለ። እኛ አሁን እሺ አሁን ለጊዜው የፈለግነው የምንዘጋበትን ሰዓት ለማሳየት ያክል ነው። On off አድርጌ ያሳያችሁ ነበረ። ጊዜው screen record እየተጠቀምኩ ስለሆነ አያመችም ማለት ነው። እሺ፣ time የሚለውን እስቲ ለምሳሌ ያክል ሞክር። አሁን ለምሳሌ off ለማድረግ ፈልገን ከሆነ እስቲ አሁን ለምሳሌ እኔ off እንዲሆን ከፈለግኩ እሺ 10 ሰዓት፣ አሁን 9 ሰዓት ከ33 ነው የሚለው፣ ከላይ ማየት ትችላላችሁ። 10 ሰዓት ተኩል እንዲዘጋ ፈለግኩ ማለት ነው። እኔ 10 ሰዓት ተኩል PM እንዲዘጋ ፈለግኩ፣ okay እለዋለሁ። ከዛ ከላይ የ right ምልክት አለ፣ እሱን መንካት ትችላላችሁ ማለት ነው። እነካዋለን። እዚህ ከታች off የሚለው 10 ሰዓት ተኩል፣ on የሚለውን ደግሞ እኔ ሞላሁት አለ። ልክ መሙላት ከፈለጋችሁ ልክ እንዳሁን ማስተካከል ትችላላችሁ። እዚህ ጋርም everyday የሚል አለ። በየቀኑ በዚህ ሰዓት on እንዲሆን ከፈለጋችሁ ማለት ነው። Repeat የሚለው እሺ፣ time ኡ እዛ ጋር ያኛው 10 ሰዓት ተኩል ይዘጋ ከፈለኩ ይሄኛው ደግሞ እስቲ 12 ሰዓት ተኩል ልበለው። ከዛ ከላይ right እናደርገዋለን ማለት ነው። በቃ 10 ሰዓት ተኩል Off ይሆናል። 12 ሰዓት ተኩል ደግሞ ስልኩ ራሱ ይከፈታል ማለት ነው። እኛ ሳነካ ይሄን ከሞላነው በኋላ arrange ማድረግ እንችላለን። ይሄን ይመስላል። የተመቻችሁ like አድርጉ። ሌላኛው setting ደግሞ notification ነው ማለት ነው። እንዳልኳችሁ notification አስቸግሮን ከሆነ አሁን በማሳያችሁ እንትን ላይ ገብታችሁ ማስተካከል ትችላላችሁ። እስቲ ወደ setting እንገባለን። መጀመሪያ notification የሚል አለ ከታች፣ እዚህ ጋር notification center አለ። Notification center የሚለውን ትነኩታላችሁ ማለት ነው። Search አድርጋችሁ ልክ እንደ ቅድሙ ማግኘት ትችላላችሁ። እሺ፣ notification center የሚለውን ነኳለን። ከዛ ወረድ እንላ ታች notification management የሚል አለ፣ እሱን ነኳለን። እንዳያችሁት ይሄን ይመስላል ማለት ነው። እኔ ራሴ hide እና show ያደረኳቸው ናቸው ማለት ነው። ይሄ እነኚህ እንዳለ notification ሲመጡ እንዳያቸው እየፈቀድኩላቸው ናቸው ማለት ነው። አሁን ምሳሌ እዚህ ጋር እሺ off ለማድረግ እንሞክር። እዚህ ጋር ፌስቡክ እና ቴሌግራም on አድርጌዋለሁ። Off ማድረግ ወይም ደግሞ notification እንዳይመጣ ፈልጋችሁ ከሆነ እዚህ ጋር hide ታደርጉታላችሁ፣ hide ታደርጉታላችሁ ማለት ነው። ከዛ ትወጣላችሁ። መመለስ ፈልጋችሁ ከሆነ ደግሞ notification ውስጥ እንገባለን። እዚች ጋር አለች፣ እቺን እነካታለን ማለት ነው። Off የሚለው ውስጥ እንገባለን። እዚህ ውስጥ ያው አሁን notification ሲመጣ ዝም ብሎ በራሱ ይገባል እንጂ እኔ ኦንላይን ስጠቀም ከላይ screen ኑ ላይ እንዳያስቸግረኝ ነው ማለት ነው። ይሄ ኦንላይን ስጠቀም እንዲመጣ ፈልጌ ከሆነ right right አደርገዋለሁ ማለት ነው። እንደዚህ መጠቀም ትችላላችሁ። በጣም ቀላል ነው። የተመቻችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ይሄን ይመስላል። ይመቻችሁ ብያለሁ።